ውድ ቤተሰቦች፣ በዛሬ ቪዲዮ ስለ AC አሰራር በደንብ የምናይ ይሆናል። ከዚህ ቪዲዮ በኋላ ስለ AC አለማወቅ አይቻልም።
ለ automotive mechanics ተማሪዎች እንዲሁም ደግሞ ለሹፌሮች ጠቃሚ ቪዲዮ ይሆናል ብዬ አስባለሁ። በዚህ ቪዲዮ መጨረሻ ላይም የ AC system ማቋረጥ በሞተሩ ጉልበት ላይ የሚያመጣውን ተጽዕኖ እነግራችኋለሁ። አብራችሁን ቆዩ። በ air conditioning system ውስጥ circulate የሚያደርገው ፈሳሽ refrigerant እንለዋለን። ይህ ፈሳሽ በዝቅተኛ temperature evaporate የሚያደርግ እንዲሁም ደግሞ በከፍተኛ pressure ደግሞ ወደ ጢዛነት የሚቀየር ነው። ብዙ ተሽከርካሪዎች R12 የሚባለውን ፈሳሽ ለዚህ አገልግሎት ይጠቀማሉ። ነገር ግን ከ1996 በኋላ R134A የሚባለውንና ለአየር ተስማሚ የሆነውን refrigerant መጠቀም ጀምረዋል። አሁን ይህ system እንዴት እንደሚሰራ step by step እንመልከት። በመጀመሪያም compressor እናገኛለን። Compressor የዚህ system ዋነኛው ክፍል ሲሆን የሚነዳውም በ belt ከ crankshaft ጋር በመያያዝ ነው። ሹፌሩ የ air conditioning system ን በሚያበራበት ሰዓት compressor ኡ ወደ ትነት የተቀየረውን ፈሳሽ ለ condenser ኡ pump ያደርግለታል። የ condenser ስራ የሚሆነው በ high pressure የመጣውን ትነት ወደ ፈሳሽ መቀየር ነው። ይህ condenser የሚገጠመው ከ engine ኑ ራዲያተር ፊት ለፊት ነው። ይህ ትነትም ወደ ፈሳሽነት የሚቀየረው በሚገፋው ከፍተኛ pressure የተነሳ ነው። ይህ pressure ም በዚህ መስመር ውስጥ ትልቅ ሙቀት ይፈጥራል። ይህንን ሙቀት ለማቀዝቀዝ ደግሞ ከውጭ የሚመጣውን ነፋስ ይጠቀማል። አሁን ይህ refrigerant ወደ receiver dryer ይገባል። የ receiver dryer ስራ የሚሆነው ከ refrigerant ኡ ውጭ ያሉ ፈሳሾችን የማስወገድ ስራ ይሰራል። እነዚህ ፈሳሾች አላስፈላጊ ጉዳትን እንዳያመጡም የመከላከሉን ስራ የሚሰራው receiver dryer ነው። በ pressure የመጣው refrigerant ከ receiver dryer ወደ expansion valve ይሄዳል። ይህ expansion valve ሌላኛው component ሲሆን የእሱ ስራ የሚሆነውም የ refrigerant ኡን pressure በማስወገድ ወደ evaporator በሚገባበት ሰዓት ትነት ሆኖ እንዲቀጥል ማድረግ ነው። Evaporator ሌላኛው የመኪና ራዲያተር የሚመስል ቁስ ሲሆን የሚገጠመውም በገቢና ውስጥ ከ dashboard ስር ይሆናል። ቀዝቃዛውና በዝቅተኛ pressure የመጣው ፈሳሽ በ evaporator ውስጥ በሚያልፍበት ጊዜ ያተነውና እንዲሁም ደግሞ በመኪና ውስጥ ያለውን ሙቀት እንዲስብ ያደርገዋል። AC በዚህ አይነት መንገድ የሚሰራ ሲሆን ይህንኑ cycle ይደግማል ማለት ነው። በቪዲዮ መጀመሪያ ላይ ቃል እንደገባሁት የ AC system ማቋረጥ ከ engine ኑ ላይ በ belt አማካኝነት የሚወሰደው ጉልበት ስለሚቀንስ የ engine ኑን performance ይጨምራል። በተጨማሪም የነዳጅ ፍጆታን ይቀንሳል። ውድ ተመልካቾች፣ በዛሬው ቪዲዮ ስለ air conditioning system አይተናል። ይህ ቪዲዮ ከተመቻችሁ like እንዲሁም ደግሞ subscribe በማድረግ አብራችሁኝ ሁኑ። የዚህ ቪዲዮ መነሻ የሆነኝ comment ኣችሁ ነውና በዚህ ቪዲዮ ላይም comment ማድረጋችሁ እንዳትረሱ። እንዲሁም ደግሞ እንዲሰራላችሁ የምትፈልጉት ካለ comment ላይ ጻፉልኝ። በሌላ ቪዲዮ እስከምንገናኝ bye bye።